صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستهديه ونشكره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهد الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، ولا ضد ولا ند له، جل ربي لا يشبه شيئا ولا يشبهه شيء، مهما تصورت ببالك، مهما تصورت ببالك، فالله لا يشبه ذلك. وأشهد أن سيدنا وحبيبنا وعظيمنا وقائدنا وقرة أعيننا محمدا عبده ورسوله وصفيه وحبيبه صلى الله عليه وسلم وعلى كل رسول أرسله. أما بعد، فيا عباد الله، يقول الله سبحانه وتعالى في كتابه العزيز: وإنك لعلى خلق عظيم. الله سبحانه وتعالى በተከበረው የቁርአን አንቀጽ ላይ ነቢዩን ሰለላሁ ዐለይሂ ወሰለም የእሳቸው ባህሪ ታላቅ ባህሪ እንደሆነ ሲገልጽ አላሁ ተዓላ ምን ይላል? ወኢነከ ለዓላ ኹሉቅን ዐዚም፣ የአንተ ጸባይ አንተ ያለህበት በትልቅ ጸባይ ላይ ነው፣ አንተ ያለኸው በትልቅ ጸባይ ላይ ነው ይላል አላሁ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም። የረሱሉን ሰለላሁ ዐለይሂ ወሰለም ባህሪ አላህ የእሳቸውን ኹሉቅ ዐዚም ብሎ ጠርቶታል። የአንተ ኹሉቅ ዐዚም የሆነ ኹሉቅ ነው ያለህ ብሎ ረሱል ሰለላሁ ዐለይሂ ወሰለም የጥሩ ስነ ምግባር ሰው መሆናቸውን አላሁ ስብሓነሁ ወተዓላ በቁርአን ጠቅሷል። ረሱልንም ሰለላሁ ዐለይሂ ወሰለም ስነ ምግባራቸው ጥሩ የሆኑ ሰው እንደሆኑም አላህ ነግሯቸው እሳቸውንም አሞግሷቸዋል በዚህ አንቀጽ ማለት ነው። ዛሬ ኢንሻ አላሁ ተዓላ የምናየው አን ሲፋቲ አልሐቢብ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ተወዳጅ የሆኑትን የነቢያችንን ሰለላሁ ዐለይሂ ወሰለም ባህሪያት፣ የእሳቸውን ጥሩ ጥሩ ባህሪያቶችን የምናይበት ትምህርት ይሆናል። فعن عائشة رضي الله عنها وعن أبيها الصديق قالت: فإن خلق نبي الله صلى الله عليه وسلم كان القرآن. ዓኢሻ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት እናታችን ዓኢሻ አላህ መልካም ስራቸውን ይውደድላቸውና ረሱል ሰለላሁ ዐለይሂ ወሰለም የነበሩበትን ባህሪ ስትገልጽ ምን አለች? ፈኢነ ኹሉቀ ነቢይላሂ፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጸባይ፣ የአላሁ ተዓላ ነቢይ ስነ ምግባር ካነ አልቁርአን፣ ቁርአን ነበረ ብለው ነበረ የጠቀሱት። አይ ኢነከ ለዐለ አልኹሉቅ አለዚ አመረከ አላሁ ቢሂ ፊ ልቁርአን። ሙሐመድ ረሱል ሰለላሁ ዐለይሂ ወሰለም አላሁ ተዓላ በቁርአን ላይ እንዳዘዛቸው አይነት ባህሪ ነው ያላቸው ረሱል ሰለላሁ ዐለይሂ ወሰለም። ፈመን አራደ አን የዕሪፈ ኹሉቀ ረሱል ፈልየቅረእ አልቁርአን። የነቢዩ ሰለላሁ ዐለይሂ ወሰለም ባህሪን ማወቅ የፈለገ ሰው ቁርአንን ነው መቅራት ያለበት። ቁርአንን ከቀራ፣ ቁርአንን በደንብ ከተገነዘበ የረሱሉን ሰለላሁ ዐለይሂ ወሰለም ባህሪ ማወቅ ይችላል ማለት ነው። ወልየፍሀምሁ ፈኩሉ ኸስለቲ ኸይርን أمر الله في القرآن بالتخلق بها فهي من خلق رسول الله محمد صلى الله عليه وسلم. ማንኛውም መልካም ነገር አላሁ ተዓላ በቁርአን ያዘዘው ማንኛውም መልካም ነገር ያ የነቢዩ ሰለላሁ ዐለይሂ ወሰለም ባህሪ ነው ማለት ነው። ሙሐመዱን ሰለላሁ ዐለይሂ ወሰለም ሁወ አጅመሉ ናሲ ኸልቀን ወኹሉቃ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተክለ ቁመናቸውም ሆነ በስነ ምግባራቸው ከሁሉም አላህ ከፈጠራቸው ሁሉ አጅመል በጣም የተዋቡ ነበሩ። ፈቀድ ቃለ አልበራእ ብኑ ዓዚብ في وصفه لرسول الله صلى الله عليه وسلم: كان رسول الله صلى الله عليه وسلم أحسن الناس وجها وأحسنهم خلقا. አልበራእ ኢብኑ ዓዚብ የሚባለው ሰሓባ ምን አለ? ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሲናገር ምን ይላል? كان رسول الله صلى الله عليه وسلم ረሱል ነበሩ ይላል። أحسن الناس وجها ከሰው ሁሉ የሚያምሩ ነበሩ መልካቸው ይላል። ወአሕሰነሁም ኹሉቃ በጸባይም ከሁሉም የተሻሉ ነበሩ ይላል። ናም ሁወ አሕሰኑ ናሲ ወጅሃ። ናም የረሱል ሰለላሁ ዐለይሂ ወሰለም ፊት በጣም የተዋበ ፊት ነበረ። ፈቀድ ቃለ አቡ ሁረይረተ ረዲየላሁ ዐንሁ ما رأيت شيئا أحسن من النبي صلى الله عليه وسلم كأن الشمس تجري في وجهه. أبو هريرة رضي الله عنه አቡ ሁረይራ የሚባሉት ሰሓቢ አላሁ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸውና ስለ ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ምን ይላሉ? ما رأيت شيئا أحسن من النبي صلى الله عليه وسلم ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተዋበ የበለጠ የተዋበ ነገር አይቼ አላውቅም። ከአነ ሸምሰ ተጅሪ ፊ ወጅሂሂ ፀሐይ በፊቱ ላይ የምትሄድ ነው የሚመስለው ይላል ማለት ነው። ወካነ ሚን ሸእኒሂ ሰለላሁ ዐለይሂ ወሰለም አነሁ ጠይቡ ራኢሓ። ረሱል ሰለላሁ ዐለይሂ ወሰለም ያላቸው የሰውነት ጠረን እጅግ በጣም ማራኪ ነበረ። ሰዋኡን ተጠየበ አም ለም የተጠየብ ሽቶ ከዚህ በፊትም የተጠቀሙ ቢሆንም ባይሆንም ማለት ነው። ወሰዋኡን መሰ ጢበን አም ለም የመሰ ጢባ ሽቶ የነኩ ቢሆንም ባይሆንም የረሱል ሰለላሁ ዐለይሂ ወሰለም የራሳቸው ጠረን እጅግ በጣም ማራኪ ነበረ። ለዚህም አንዲት ምሳሌ እንያ። كان صحابي اسمه عتبة ابن غزوان قد أصابه الشرى وهو ورم كالدرهم. عتبة ابن غزوان የሚባለው ሰሓቢ ሰውነቱ ላይ እንደ ዲርሃም የሚያክል እብጠት አጋጥሞት ነበረ። የሰውነት ማበጥ፣ ሐካኩን ያሳክከው ነበረ። ሙዝዒጅ በጣም ያስቸግረው ነበረ። يحدث كربا وإزعاجا شديدا لصاحبه እጅግ በጣም ያስጨንቀውና በጣም ያስቸግረው የነበረ የሰውነት እብጠት ነበረበት። فقال له النبي صلى الله عليه وسلم ረሱል ሰለላሁ ዐለይሂ ወሰለም አንድ ቀን ምን አሉት? ተጀረድ አይ ጀርድ ظهرك من ثوبك እስኪ ወገብህን ግለጠው፣ ልብስህን ሰቅስቀው ከፍ አድርገው አሉት ረሱል ሰለላሁ ዐለይሂ ወሰለም። ያ እብጠቱ ሰውነቱ ጀርባው ላይ ነበረ። ፈጀረደ ثوبه ከዛም ያ ሰሓቢ ልብሱን ከፍ አደረገ ጀርባው ላይ ከኋላው ማለት ነው። فوضع النبي صلى الله عليه وسلم يده عليه ከዛም በኋላ ረሱል ሰለላሁ ዐለይሂ ወሰለም እጃቸውን እብጠቱ ያለበት የጀርባው ክፍል ላይ አስቀመጡ። فعبق الطيب به بعد ذلك إلى آخر حياته وشفي بإذن الله من هذا الورم. ከዛም በኋላ ይህ ሰሓቢ ረሱል ሰለላሁ ዐለይሂ ወሰለም ወገቡን ሲነኩት ያ እብጠቱ ተወገደ ማለት ነው። ብኢዝኒላሂ ተዓላ በአላህ ፍቃድ ማለት ነው። ከዛም በኋላ እጃቸውን ጀርባው ላይ ካደረጉ በኋላ ጀርባው ላይ ያለው ህመም አላሁ ስብሓነሁ ወተዓላ አስወገደለት ማለት ነው። በረሱል ሰለላሁ ዐለይሂ ወሰለም ምክንያት የረሱል ሰለላሁ ዐለይሂ ወሰለም የሰውነት ጠረንም እዛው ጀርባው ላይ ቀረ ማለት ነው። እስከሚሞት ድረስ የረሱል ሰለላሁ ዐለይሂ ወሰለም የሰውነት ጠረናቸው ያ ሰሐቢይ ላይ እስከሚሞት አብሮት ይኖር ነበረ ማለት ነው። ይህ የሚያሳየው በአሁኑ ሰዓት አንድ ሰው አንድ ሽቶ ቢጠቀም ሽታው ከጊዜ በኋላ መሄዱ አይቀርም። የረሱል ሰለላሁ ዐለይሂ ወሰለም ጠረን ግን ያ ሰሐቢይ ላይ የቀረው እስከ ህይወቱ ፍጻሜ ድረስ አብሮት ሊኖር ችሏል ማለት ነው። ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የዕፉ ዐመን ዘለመሁ። ረሱል ሰለላሁ ዐለይሂ ወሰለም እሳቸውን የበደሏቸውን ሰዎች ምህረትም ያደርጉ ነበረ ረሱሉ ሰለላሁ ዐለይሂ ወሰለም። ወዩሕሲኑ ኢላ መን አሳአ ኢለይህ፣ ረሱል ሰለላሁ ዐለይሂ ወሰለም ለነሱ መጥፎ ላደረገላቸውን ሰው መልካም ያደርጉለት ነበር። ለምሳሌ አንድ ምሳሌ እንያ። كان أحد أحبار اليهود من أهل المدينة قد اطلع في بعض الكتب القديمة أن نبي آخر الزمان لا يزيده شدة الجهل عليه إلا حلما. عند أيهود نبرة የመዲና ሰው ነበረ። قد اطلع في بعض الكتب القديمة በነቢዩላህ ሙሳ ዓለይሂ الصلاة والسلام ላይ የወረደውን ተውራት ያን አንብቦ ነበረ። እዛ ላይ እውቀት ነበረው። ምን የሚል አንብቦ ነበር? أن نبي آخر الزمان የመጨረሻው ነቢይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም لا يزيده شدة الجهل عليه إلا حلما፣ አንድ ሰው ለሱ መጥፎ ባደረገ ቁጥር ረሱል ሰለላሁ ዐለይሂ ወሰለም ያ ነቢይ ትዕግስትን ነው እንጂ እየጨመረ የሚሄደው ቁጣን አይደለም የሚል ነበረ ያየው። فأراد هذا الحبر اليهودي بعد أن هاجر الرسول صلى الله عليه وسلم إلى المدينة። ይህ ሰው መጀመሪያ የመዲና ሰው ነበረ። ረሱል ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ከሄዱ በኋላ አገኛቸው። ሲያገኛቸውም ይህንን ባህሪ እስኪ እዚህ ነቢይ ላይ ይንጸባረቃል ወይ ብሎ ለመፈተን አሰበ ማለት ነው። فأراد هذا الحبر اليهودي بعد أن هاجر الرسول صلى الله عليه وسلم إلى المدينة أن يعرف إن كان هذا الوصف ينطبق على رسول الله صلى الله عليه وسلم። እሱ ይህን ማወቅ ፈለገ። ይሄ በተውራት ላይ የተገለጸው ባህሪ ይህ ነቢይ ነኝ የሚለው ሙሐመድ ላይ ይንጸባረቃል ብሎ ራሱን ጠየቀና እሳቸውን ሰለላሁ ዐለይሂ ወሰለም መፈተን ፈለገ። فعامل الرسول بدين مؤجل لأجل معلوم። ለረሱል ሰለላሁ ዐለይሂ ወሰለም መጣና ምን አለ? ብድር ባበድርህሳ አላቸው ለረሱል ሰለላሁ ዐለይሂ ወሰለም። እሳቸውም ተቀበሉት ብድሩን። አበደራቸው። መቼ ትከፍለኛለህ አላቸው። ጊዜውንም ወሰኑ፣ የሚከፍሉበትን ጊዜ ማለት ነው። ثم قبل أن يحل الأجل بثلاثة أيام جاء اليهودي إلى النبي صلى الله عليه وسلم مطالبا بالدين። ከዛም በኋላ ያ የሁዲ የተወሰነበት ጊዜ የመክፈያው ጊዜ ከመድረሱ በፊት 3 ቀን ሲቀረው ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣና ብድሬን ክፈል እንጂ የዛን ጊዜ ያበደርኩህን አላቸው። ونال من رسول الله صلى الله عليه وسلم بكلمة تهز المشاعر። ነቢዩን ሰለላሁ ዐለይሂ ወሰለም ተናገራቸው። ንግግሩም ስሜትን የሚጎዳ ንግግር ነበረ የተናገራቸው። فأراد عمر أن ينتقم منه። ዑመርንም ያስቆጣ ጊዜ ቃላት ነበረ የተናገረው። ዑመር ኢብኑ አልኸጣብ ከነቢይ ጎን ነበሩ በዛን ሰዓት። فنهاه الرسول الحليم الصبور صاحب الخلق العظيم። ታላቁ ጸባይ የታላቅ ጸባይ ባህሪ ባለቤት የሆኑት ረሱል ሰለላሁ ዐለይሂ ወሰለም፣ ታጋሽ የሆኑት ረሱል ሰለላሁ ዐለይሂ ወሰለም፣ ሆደ ሰፊ የሆኑት ረሱል ሰለላሁ ዐለይሂ ወሰለም ዑመር ኢብኑ አልኸጣብን እንዳትነካው ተወው ብለው ከለከሉት ማለት ነው። ረሱሉ ሰለላሁ ዐለይሂ ወሰለም ምን ያክል ታጋሽ እንደሆኑ በዛን ሰዓት ያም ሰውዬ ተመለከተ። فعندها علم اليهودي أن سيدنا محمدا صلى الله عليه وسلم هو رسول الله وأنه نبي آخر الزمان። ያም ሰውዬ ያ አይሁድ የነበረው ሰው ረሱል ሰለላሁ ዐለይሂ ወሰለም የመጨረሻው ነቢይና የአላህ መልእክተኛ መሆናቸውንም አወቀ። ፈቃል ከዛም እንዲህ አለ፣ አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ ሰለላሁ ዐለይሂ ወሰለም። እሱም ያኔ ከአላህ በስተቀር ሌላ በሐቅ የሚመለክ ማንም የለም፣ ሙሐመድም የአላህ መልእክተኛ ናቸው የሚለውን እመሰክራለሁ ብሎ ወደ እስልምና ገባ ማለት ነው። ይህ ሁሉ የረሱል ሰለላሁ ዐለይሂ ወሰለም ታላቅ ጸባይ ባለቤት በመሆናቸው ነው። ወልዩዕለም አዩሃ አልአሕባ أن النبي صلى الله عليه وسلم كان متصفا بصفات حسنة። ረሱል ሰለላሁ ዐለይሂ ወሰለም በጥሩ ባህሪያቶች የሚገለጹ ሰው ነበሩ። من الصدق والأمانة ታማኝ ነበሩ ረሱል ሰለላሁ ዐለይሂ ወሰለም ልክ እንደ ሌሎች ነቢያቶች እውነተኛም ነበሩ። ወሲላ ያላቸውንም ዝምድናን ይቀጥላሉ። ወልዓፋፍ ጥብቅም ነበሩ። ወልከረም ቸር ነበሩ። ወሸጃዓ ጀግናም ነበሩ። ወጣዓት ላሂ አላሁ ስብሓነሁ ወተዓላንም ታዛዥ ነበሩ። ፊ ኩል ሓልን ወአዋንን ወለሕዘትን ወነፈስ ረሱል ሰለላሁ ዐለይሂ ወሰለም በእያንዳንዷ እስትንፋሳቸው በእያንዳንዷ ሰዓት አላሁ ስብሓነሁ ወተዓላን የሚታዘዙ ነበረ። መዓ አልፈሳሐት አልባሂራ አስገራሚ የሆነ አንደበተ ርቱዕነትም የነበራቸው ነበሩ። ወኑስሕ ታም ለሰውም ትክክለኛ ምክርን የሚመክሩ ነቢይ ነበሩ። ወረእፈቲ ወረሕማ እጅግ በጣም ሩህሩህና አዛኝ ነበሩ ረሱል ሰለላሁ ዐለይሂ ወሰለም። ወሸፈቀቲ ወልኢሕሳን ለሰዎችም መልካም የሚያደርጉ ነበረ። ወሙዋሳት ልፉቀራ ድሃዎችንም የሚያግዙ ነበሩ። ወልአይታም የቲሞችንም እንደዛው የሚያግዙ ነቢይ ነበሩ ረሱል ሰለላሁ ዐለይሂ ወሰለም። ወልአራሚል ባል የሌላቸውንም ባሎቻቸው ባለቤቶቻቸውም የሞቱባቸውንም ሴቶችም እንደዛው ያግዙ ነበር። ወዱዓፋ ደካሞችንም እንደዛው ይረዱ ነበረ። ወካነ አሸደ ናስ ተዋዱዓ በመተናነስም ከሰዎች ሁሉ የበለጡ ነበሩ ረሱል ሰለላሁ ዐለይሂ ወሰለም። ዩሒቡ ልመሳኪነ ወየሽሀዱ ጀናኢዘሁም ምስኪኖችን የሚወዱ ጀናዛቸውንም ላይ የሚገኙ ነበሩ ረሱል። ወየዑዱ መርዳሁም ሲታመሙም መሳኪኖችን ሂደው የሚያዩ ሰው ነበረ። ሃዛ ኩሉሁ መዓ ሑስኒ ሱረቲ ወነሰብ ልዓዚም። ሱብሓነላህ፣ ይህ ሁሉ የረሱል ሰለላሁ ዐለይሂ ወሰለም እንደዛ ውብ ሆነው እያለ ማለት ነው። ይህ ሁሉ ረሱል ሰለላሁ ዐለይሂ ወሰለም ክብር ያለው ነሰብ ያላቸው ሆኖ እያለ ማለት ነው። ወልዩዕለም አዩሃ አልአሕባ أنه يجوز أن يرى النبي صلى الله عليه وسلم في المنام بصورته الأصلية። አሁን እዚህ ጋር ወንድሞቼ እህቶቼ ማወቅ ያለብን አንድ ነገር አለ። እሱም ምንድነው? አላህ ይወፍቀንና ነቢዩ ሰለላሁ ዐለይሂ ወሰለም በህልም ማየት ነቢዩን ሰለላሁ ዐለይሂ ወሰለም በህልም ማየት እንደሚቻል ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ረሱል ምን አሉ? መን ረአኒ ፊል መናም ፈቀድ ረአ አልሐቅ ፈኢነ ሸይጣነ ላ የተዘያ ቢ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? መን ረአኒ ፊል መናም በህልሙ ያየኝ ሰው ፈቀድ ረአ አልሐቅ ያየው ትክክል ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ፈኢነ ሸይጣነ ምክንያቱም ሸይጣን የሚባለው ላ የተዘያ ቢ በእኔ መመሰል ስለማይችል በሌሎች ነቢዮች መመሰል እንደማይችለው ሁሉ በረሱል ሰለላሁ ዐለይሂ ወሰለም ተመስሎ ወደ በህልም አይታይም ማለት ነው ሸይጣን። አይ መን ረአ ሱረቲ አልአስልያ ፊል መናም በህልሙ ትክክለኛ የሆነ የኔን ሱራ ያየ ሰው ፈቀድ ረአ ኻተመ ነቢይን የመጨረሻውን ነቢይ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለምን ያየ ይሆናል ማለት ነው። ወዛሊከ ሊአነ አላህ ተዓላ ይህም አላሁ ስብሓነሁ ወተዓላ ለም ዩዕጢ ሸይጣን አልቁድራ على أن يتشكل بصورة سيدنا محمد صلى الله عليه وسلم። ለኢብሊስ ለሸይጣን አላሁ ተዓላ ችሎታውን አልሰጠም። በረሱል መመሳሰል የሚባለውን ነገር አላህ ለሸይጣን አልሰጠውም ማለት ነው። ወልዩዕለም አይضا أن من رأى النبي صلى الله عليه وسلم في المنام فذلك بشرى له بأنه يموت على الإيمان، لقوله صلى الله عليه وسلم: من رآني في المنام فسيراني في اليقظة. ረሱል ሰለላሁ ዐለይሂ ወሰለምን በህልሙ አንድ ሰው ካየ ይሄ የምስራች ነው። ይሄ የምስራች ነው ለሱ በእስልምና እንደሚሞት ማለት ነው። እስልምናን ይዞ ኻቲማው አምሮ እንደሚሞት ይሄ ብስራት ነው ማለት ነው። ነቢዩን ሰለላሁ ዐለይሂ ወሰለምን ማየት ረሱል ምን ስላሉ መን ረአኒ ፊል መናም በህልሙ ያየኝ ሰው ፈሰየራኒ ፊል የቀዛ በእውኑም ያየኛል አሉ ረሱል ሰለላሁ ዐለይሂ ወሰለም። ይህ ማለት አላሁ ተዓላ አንድን ሰው ነቢዩን ሰለላሁ ዐለይሂ ወሰለም በህልሙ ካሳየው ደግሞ አላሁ ተዓላ በድጋሚ ይህንን ሰው ነቢዩን ያሳየዋል። ሁለተኛ ግን ሲያሳየው በህልሙም ሳይሆን በእውን ያሳየዋል። ይህም ማለት ይህ ሰው ከመሞቱ በፊት አላሁ ስብሓነሁ ወተዓላ ሰውየው ካለበት እስከ ረሱል እስከ ያሉበትን ሁሉ እንደ መስታወት ያደርግለታል አሉ ዑለማዎች። ከዛም በኋላ እሱ በእውኑ ረሱልን ሰለላሁ ዐለይሂ ወሰለም እሳቸው ከቀብራቸው ሳይወጡ ሳያያቸው አይሞትም ማለት ነው። ረሱልን ሰለላሁ ዐለይሂ ወሰለም በህልሙ ያየ፣ ይህም ማለት አላሁ ተዓላ ረሱልን ያየን ሰው በህልሙ ኻቲማውን ያሳምርለታል ማለት ነው። اللهم ارزقنا رؤية النبي محمد صلى الله عليه وسلم في المنام وعطف قلبه علينا يا أرحم الراحمين. وأخير دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.
صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم.